ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የልዑል እግዚአብሔር ቤተሰቦች፣ እንዴት ሰነበታችሁ? ይህ ሰዋሰው ዘኢትዮጵያ የ YouTube channel ነው። ክርስትና በባዕድ ሀገር ምን ይመስላል የተሰኘ ሳምንታዊ መርሃ ግብራችን ነው። የዛሬ እንግዶቼ ደግሞ የሰማዕቱ የቅዱስ ጊዮርጊስ አገልጋዮች ናቸው። ዛሬ እግዚአብሔር ፈቅዶና ወዶ ነገ ወደ ቅድስት ሀገራቸው ይሰነባበቱናል። እስከዛው ግን በሊባኖስ የቆዩበትን የሕይወት ታሪካቸውን አንዳንድ ትምህርትን ያስተምሩናል። እስከ ፕሮግራሙ መጨረሻ ትከታተሉ ዘንድ በአክብሮት እጠይቃለሁ። Share፣ subscribe እያደረጋችሁ የሰዋስው ዘኢትዮጵያ አባል እንድትሆኑ በአክብሮት እጠይቃለሁ። በድጋሚ እህቶቼ ጥያቄን አክብራችሁ ፈቃደኝነታችሁን ስለገለጻችሁልኝ እጅግ በጣም አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። እሺ፣ በመጀመሪያ ፕሮግራማችንን ከመጀመራችን በፊት ራሳችሁን አስተዋውቁ። እስኪ ከቀኝ ልጀምርና ስምሽን አስታውቂ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ አልማዝ ይባላል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስሜ ቅድስት።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አምላክ። ስሜ መስገብ እባላለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ሶስና ሙላቱ እባላለሁ።
መልካም፣ እሺ፣ በጣም አመሰግናለሁ። እንዴት ነው ክርስትና በባዕድ ሀገር ምን ይመስላል? እናንተስ እንዴት አያችሁት? ከማን ልጀምር? ከሶሲ ልጀምር። ሶሲ ስንት ዓመትሽ ነው እዚህ ሀገር ከቆየሽ? ክርስትናስ በባዕድ ሀገር ምን ይመስላል?
እኔ እዚህ ሀገር ከቆየሁ 5 ዓመቴ ነው። አንድ አመት መዳም ቤት ኮንትራት ሰራሁኝ። ከዛ በኋላ ከአንድ አመት በኋላ ጠፋሁኝ። ያው ውጭ እግዚአብሔር ይመስገን 4 አመት ቆይቻለሁ ማለት ነው። ክርስትና በባዕድ ሀገር በጣም እግዚአብሔር ይመስገን ሀገራችንን የማናገኘውን ነገር አግኝተን በእግዚአብሔር ፍቅር ተሞልተናል። አሪፍ ነው። በጣም ደስ ይላል።
እግዚአብሔር ይመስገን። ቡርቴስ ስንት ዓመትሽ ነው? ትንሽ አማርኛ እንደምቸግርሽ አውቃለሁ፣ ግን የምትችይውን ስንት ዓመትሽ ነው እዚህ ሀገር ከመጣሽ? መንፈሳዊ ሕይወትስ እንዴት ነው?
እዚህ ሀገር ከመጣሁ 4 ዓመት ሊሞላ ነው። አንድ አመት ከምናምን አረብ ቤት ሰርቼ ነበር። ውጭ መስራት ከጀመርኩ አሁን 2 ዓመት ሊሞላኝ ነው። ሃይማኖቴ ላይ በጣም ደስ ይላል። ባዕድ ሀገር ሀገሬ ላይ እንደዚህ ትምህርት ወሰድኩ። ስለ ሃይማኖቴ እዚህ ነው ብዙ ነገር እየተማርኩት። ቤቶች እኔ ሁሉ ነገር ያስተማሩኝ እግዚአብሔር ይስጣችሁ ለእነሱ። ብዙ ነገር ትምህርት ወስጃለሁ፣ እግዚአብሔር ይመስገን። እዚህ ነው ጠንካራ የሆንኩት ሃይማኖቴ ላይ። እዚህ እዛ የማውቀው ነገር እዚህ ነው የተማርኩት። ደስ ይላል በጣም።
እግዚአብሔር ይመስገን። ቤተሰቦች በሃይማኖታቸው ሁሉም ኦርቶዶክስ ናቸው?
ቤተሰቦቼ ኦርቶዶክስ ናቸው። በጣም ጠንካራ ናቸው። ሀያቴ ሁሉ እግዚአብሔር ይመስገን ኦርቶዶክስ ናቸው እነሱ።
እግዚአብሔር ይመስገን። በርቺ። አሁንም እግዚአብሔር በስደት ያበረታሽ አምላክ ወደ ሀገርሽ ስትሄጂ እግዚአብሔር እንዳትረሺ፣ ወደ አገልግሎትሽ እንድትጠነክሪ እላለሁ። አመሰግናለሁ። እሺ፣ አሚዬ ደግሞ እዚህ ሀገር ስንት ጊዜሽ ነው ከመጣሽ? እንደገና ደግሞ ክርስትና በባዕድ ሀገር ምን ይመስላል?
እሺ፣ እኔ እዚህ ሀገር ከመጣሁኝ 4 ዓመት ሊሆነኝ ነው። አንድ አመት መዳም ቤት ሰርቻለሁ። 3 አመት በውጭ ሰርቻለሁ ማለት ነው።
እግዚአብሔር ይመስገን።
ክርስትና በባዕድ ሀገር ምን ይመስላል? ክርስትና በባዕድ ሀገር በጣም ቆንጆ ነው ከምለው በላይ ማለት ነው። ማለትም በሀገራችን የማናገኘው ሁሉ በስደት ዓለም ነው። እኛ የተሰደድነው ራሳችንን ለውጠን በብር በገንዘብ ተሞልተን እንገባለን ብዬ ነው እንደ ራሴ የተሰደድኩት። ነገር ግን ደግሞ እኔ በስደት ዓለም ብር ሳይሆን ያተረፍኩት ሃይማኖቴን ነው ከምንም በላይ አውቄ ክሬን አጥብቄ ነው የገባሁት እና በባዕድ ሀገር ክርስትና በጣም እጅግ አሪፍ ነው ማለት ነው።
እግዚአብሔር ይመስገን።
ጊዜስ እንዴት ነው? አንቺ ስንት ጊዜ ነው? የሁሉንም ጥያቄ አንቺ ጋር ነው የማደርሰው። ስንት ጊዜሽ ነው ስደት ዓለም ላይ? በሃይማኖትሽስ ክርስትና በባዕድ ሀገር ምን ይመስላል?
እዚህ ሀገር ከመጣሁ 4 ዓመት ነው። ከጠፋሁኝ ስጠፋ በ6 ወር የጠፋሁትኝ በውጭ 3 ዓመት 4 ወር ምናምን ሰርቻለሁኝ። ክርስትና በባዕድ ሀገር በጣም ደስ ይላል። ማለት ላወቅንበት በጣም ጠንካራ ያደርገናል። ያኔ በሀገራችን ያላገኘነውን ነገር በሰው ሀገር ተምረንበታል። እኔ በበኩሌ ያኔ በጣም ጠንካራ አድርጎኛል። በእርግጥ ዘመዶቼ ቄሶች ናቸው፣ ወንድሞች ምናምን፣ ግን ከእነሱ ያልተማርኩትን ነገር አረብ ሀገር መጥቼ ለእህቶችም ተምሬያለሁ። በጣም ደስ ይላል። እህታችን እንዳለችው ለስራ ነው የመጣ ነው፣ ልንለወጥ ነው የመጣ ነው። በእርግጥ ያኔ ግን በጣም ያኔ በሃይማኖታችን በጣም ጠንካራ አድርጎናል። ብቻ አላውቅም ከምለው በላይ ነው። በጣም ደስ ይላል። በባዕድ ሀገር ሃይማኖት ላወቅንበት።
በጣም ደስ ይላል። ግን አንድ ጥያቄ ልጠይቅሽ እና ቤተሰቦቼ ካህን ናቸው ቄስ ናቸው ብለዋል፣ እነሱ ያልተማርኩትን ብለዋል እና ብለሻል እና ለምንድን ነበረ ከነሱ ጊዜ አልነበረሽም ወይስ እንዴት ነበረ ያልተማርሽበት ምክንያት?
ወንድሞቼ ሁለት ወንድሞቼ ካህን ናቸው። እነሱ ትምህርት ቤት ናቸው። በዓመት አንዴ ነው ምናምን የሚመጡት፣ ያው አንገናኝም። አባቴም የቤተክርስቲያን እንትን ነው። በቃ በሳምንት አንዴ ነው አባቴ የሚመጣው። ምንም ማለት ምንም አንገናኝም። ያው ወደ ሃይማኖታችን ኦርቶዶክስ እንዲያደርጉን በጣም እንትን ብለውናል። መጥፎ ነገር እንዳናደርግ ያው እንትን እንላለን። ግን የሆነ የመጽሐፍ ቅዱስ እንትን ብለን ያን ጠበቅ ብዬ አላውቀውም። ግን እዛ ሀገር ስመጣ በቃ ስማር በቃ ወንድሞችና አባቴ እንዲህ እንደዚህ አደረጉኝ ብዬ በጣም ቆጥቶኛል።
ግን የእነሱ ጥፋት ሳይሆን የራስሽ
የራሴ ጥፋት ነው። በጣም
እሺ፣ አመሰግናለሁ። እህቴ ሳንቺ ትንሽ ከሷ ደግሞ ይበስ ትንሽ እንትን ይልሻል። ግን እዚህ ሀገር ስንት ዓመትሽ ነው ከመጣሽ?
እኔ 3 ዓመት ጨርሻለሁ። ወደ 4 ገብቻለሁ። መዳም ቤት 7 ወር ነው የሰራሁት። 3 ዓመቴ ገና ስመጣ 3 ዓመት ምናምን ማለት ነው።
በውጪ ማለት ነው። ሃይማኖትሽ ክርስትና በባዕድ ሀገር ምን ይመስላል?
በጣም በጣም ደስ ይላል።
ኢትዮጵያ ክርስቲያን ነበርሽ? ቤተሰቦችሽ በሃይማኖታቸው ክርስቲያኖች ናቸው ሁሉ?
አዎ ክርስቲያኖች ናቸው።
ሶሲ ወደ አንቺ ልምጣና ቤተሰቦችሽ ሁሉም ሃይማኖታቸው ኦርቶዶክስ ናቸው። ከእነሱ ምን ተማርሽ?
ከእነሱ የተማርኩት በእርግጥ እዛም ሆኜ እማር ነበረ። እነሱ አባቴ በተለይ አባቴ እናቴ የቄስ ልጅ ናት። አባቴ እግዚአብሔር የተመሰገነ ይሁን የቤተክርስቲያን ኮሚቴ ምናምን ነው። በቃ እናቴ የቄስ ልጅን ብትሆን እኛ ስንጾም ምን ስል ያው እናት ናትና ይጎዱብኛል ምናምን እያለች ተው እያለች እንትን ትለናለች። እና አባቴ ደግሞ ምን ይላታል መሰለሽ፣ እነሱ በጾሙት አንቺ ምን አገባሽ፣ በእነሱ ጉድጓድ አንቺ አትገቢም፣ በአንቺ ጉድጓድ ደግሞ እነሱ አይገቡም፣ ይሄ የነፍሳቸው ጉዳይ ነው ምናምን ብሎ ይቆጣት ነበረ ማለት ነው። እና ከሱ ብዙ ነገር ተምሬያለሁ ከአባቴ ማለት ነው። እና ሁላቸውም ወንድሞቼም እህቶቼም በሃይማኖት እንደዚህ በጣም ጥልቅ ብለው ባያውቁ ባናውቅም ሁላችንም ኦርቶዶክስ ነን። የቤተ ክርስቲያን ሕግ ትንሽ ትንሽም ቢሆን እናውቃለን። እዚህ ከመጣሁ በኋላ ደግሞ የበለጠ እንዳዳብረው አድርጎኛል ማለት ነው። የስደት ሀገር ሃይማኖትና ክርስትና።
አልሚ ቤተሰቦችሽ በሃይማኖታቸው እንዴት ናቸው? ከእነሱስ ምን ተማርሽ? በቤተሰቦችሽ ውስጥ ሌላ እምነት አለ?
እሺ ቤተሰቦቼ ኦርቶዶክስ ናቸው። በመካከል ሌላ እምነት የላቸውም ከተዋህዶ ውጭ ማለት ነው። ከእነሱ ምን ተማርሽ ላልሽው ደግሞ ከቤተሰቦቼ አንደኛ ያው ስለ ሃይማኖቴ ብዙ ነገሮች ያውቃሉ። እዛ ያለውን ያስተምሩኛል። ወደ ሌላ ነገር እንትን ባልልም ያው ስለ ሃይማኖቴ ብዙ ነገር አስተምረውኛል። ወንድሞቼም ዲያቆን ናቸው። ከእነሱም ያው ስለ መጽሐፍ ቅዱስ የተለያዩ ነገሮች ብዙ ነገሮች አውቃለሁኝ።
ነገር ግን ደግሞ በይበልጥ እዛ ሁኜ ብዙም እንትን አልሰጠውም፣ ቦታ አልሰጠውም።
ቦታ
እማራለሁ፣ እከታተላለሁ። ግን እዚህ ስደት ከመጣሁ ነው የክርስትና ሕይወቴን ማጣፈጥ የጀመርኩት ማለት ነው።
እግዚአብሔር ይመስገን። ሚዲያ ላይ አባቶች ሲያስተምሩ ያስተማሩትን ትምህርት ጽፈሽ ትለቂያለሽ። ያ ነገር የምን ተሰጥኦ ነው ያለሽ? ሁሉንም ቃሎች የተናገሩት ከእርሱ ጀምረሽ እስከ ማብቂያ screenshot እያደረግሽ እንደገና ጽፈሽ ደግሞ ትለቂያለሽ። ያ ሚስጥር ምንድን ነው? ወይስ ሌላ ሰው ነው የሚጽፍልሽ?
ያ ምስጢር ምሳሌ አባቶች ትምህርት ያስተምራሉ። ያው እንደምናውቀው ሁላችንም ሜዳ ላይ ይጋበዛሉ። በዛም በሚያስተምሩ ሰዓት እኔ እከታተላለሁ። እየተከታተልኩኝ እጽፋለሁ ከደብተር ላይ ማለት ነው። እሱን ጽፌ ደግሞ እኔ ስለተመገብኩኝ ያ ትምህርት ለእኔ ስለጠቀመኝ እኔ ስለተለወጥኩበት ሌሎችም ከእኔ ይማራሉ። እኔ post ሳደርገው እነሱም share አድርገው አንብበው ብዙ ነገር ይማራሉ ከሚለው አንጻር ራሴ ጽፌ ነው በስልኬ ማለት ነው post ማድረግ፣ ሌላ ሰው ማንም አይጽፍልኝም።
ራሴ ጽፌ ነው የሚለው እንደገና ድጋሚ፣ ምክንያቱም መኪና ስለሄደ ማለት ነው። ይቅርታ።
እሺ፣ ትምህርቱ ያው እኔው ራሴ ነኝ። አባቶች በሚያስተምሩ ሰዓት እየሰማሁኝ እየጻፍኩኝ share ማደርገው ማለት ነው።
እግዚአብሔር አምላክ አሁንም ጸጋውን ያብዛልሽ። ኢትዮጵያን ስትሄጂ ይሄ ነገር እንዳይለይሽ። ባለው ያው ኢትዮጵያ ስንገባ የኔትወርክም ችግር ይኖራል፣ የተለያዩ ነገሮች ስለሚኖሩ ግን ባለሽ በተማርሻት መጠን ኢትዮጵያ ደግሞ ኦንላይን ባይሆን ባገኘነው አጋጣሚ ቤተክርስቲያን እንሄዳለን እና በዛን ሰዓት ያው አንቺ የተመገብሽውን ሌላ ሰው እንዲመገብ ይሄንን መጽሐፍሽንም ሆነ መልዕክት ማስተላለፍሽን እንዳትዘነጊ እላለሁኝ። ሁላችንም ከልብ አመሰግናለሁ በድጋሚ። እስቲ ቲጂዬ እዚህ ሀገር 4 ዓመት ብለሽኛል። እስቲ ማትረሺው ገጠመኝም ይሁን አሳዛኝ ደስታ አንዳንድ ግለጽልኝ። በጣም ብዙ ባይሆንም አንዳንድ ያለሽ ካለ።
እግዚአብሔር ይመስገን ምንም አይነት ገጠመኝ የለኝም። ቢኖረኝም ያው ትንሽ የሆነ ማለት በጣም የሚካበድ ነገር የለኝም። ይሄ ነው ብዬ በሚዲያ የማወጣው ነገር የለኝም። አሳዛኝም እንደዛ የለኝም። እግዚአብሔር ይመስገን።
እሺ፣ አመሰግናለሁ። ሶሲስ ያሳዘነሽ ነገር ካለ፣ ያስደሰተሽ መቼም የማልረሳው የምትይው ነገር ካለ እንድታጫውቺን።
እኔ ያሳዘነኝ ነገር ብዙ የለም፣ ግን ገጠመኝ ምንድን ነው? ገጠመኝ ይህን ቤተክርስቲያን የጁኒ ቤተክርስቲያን ማግኘት ራሱ አንድ ገጠመኝ ነው።
በትክክል።
ምክንያቱም እኔ አሁን ከዛ ስመጣ አረብ ሀገር ነው እና በቃ የሙስሊም ሀገር ነው ምናምን ነበር የምሰማው እና እዚህ ሀገር ስመጣ መጣሁ በአንድ አመት የጠፋሁኝ። በእርግጥ አይነ አብርሃም እንዳለ አውቅ ነበረ እዛ ማዳም ቤት ነው ማዳም ቤት እያለሁ ማለት ነው።
ኢትዮጵያ ነው
እና በወር አንዴ እወጣ ነበረ እዛም እያለሁ ማለት ነው። እና ያው ወጣ እዚህ ሰፈር እንደውም እንደዚህ አገኛለሁ ብዬ አልነበረም የወጣሁት ማለት ነው። እና ወጣሁ ቀጥታ እዚህ ጁኒ ያስገባኝ እግዚአብሔር አምላክ ያው የጁኒ ቤተክርስቲያን የጁኒ ሰንበት ትምህርት ቤት እንዲሆን አበቃኝ ማለት ነው።
እግዚአብሔር የተመሰገነ።
እግዚአብሔር የተመሰገነ ይሁን። ገጠመኝ በቃ ይሄ ነው። አሳዛኝ ነገር ደግሞ እግዚአብሔር የተመሰገነ ይሁን የለም ምንም ነገር ያዘንኩበት ነገር።
ክብር ይስፋ። ቡርቴ ሳለሽ ያሳዘነሽ የተደሰትሽበት ነገር ካለ ታጫውትን።
እታችን እንዳለች አሳዛኝ ነገር የለኝም፣ እግዚአብሔር ይመስገን እስካሁን። የተደሰትኩ ነገር ሶሲ እንዳለች የጊዮርጊስ እንደዚህ ሃይማኖቴ ላይ ስለ ሃይማኖቴ አውቄ ተደሳቱ ነገር እህቶቼ በጣም ጠንካራ የሆኑ እነሱ ነው ጠንካራ ያደረጉኝ፣ እነሱ ነው ህይወቴን የለወጡ፣ እነሱ ማግኘቴን ያስደስተኝ ሁሉ በላይ።
እግዚአብሔር የተመሰገነ። ስንት ጊዜ ሆነሽ አገልግሎት ከጀመርሽ?
እኔ እስከጠፋው እዚህ ቤት ነው የመጣው። እግዚአብሔር ይመስገን መዳም ቤት ጠፍቼ እዚህ ነው የመጣው። ቤቶቼ ጋር እነሱም ጋር እየሄዱ መዳም ቤት ከገባ እንደዚህ አንዳንድ ጊዜ ከወጣ ወዲያ ቤቶቼ ጋር እንደዚህ በቃ የተመቸኝ በተመቸኝ ጊዜ ሄዳለሁ።
ሶሲ ስንት ጊዜ ሆነሽ አገልግሎት ከጀመርሽ?
አገልግሎት ያው የወጣሁት 4 ዓመት ነው ብዬሻለሁ ከመዳን ቤት። ያው እንደወጣሁ እሄዳለሁ ልጆቹ ከወጣሁት ጀምሬ እሄዳለሁ ቤተክርስቲያን ማለት ነው። እንደዚህ ምናምን አይመስለኝም ነበረ እስከ 6 ወር ምናምን ከቆየሁ በኋላ ነው። እንደውም አሁን 5ኛ ዓመት ሊከበር ነው የዚህ የጊዮርጊስ የምስረታ በዓል ማለት ነው። አራተኛ ሁለት አንደኛ ዓመቱ ላይ ነበርኩኝ ማለት ነው። ግን አዲስ ነበር እንደጠፋሁ ነበረ። አልጀመርኩም፣ አገልግሎት አልጀመርኩም። ግን በቦታው ነበርኩ ሲከበር ማለት ነው። እና ያው የጀመርኩት ሁለተኛ ዓመት ምናምን ሲል እንግዲህ ጠንከር ማለት ጀመርኩኝ ማለት ነው።
ከዛ በኋላ እግዚአብሔር ይመስገን። እንግዲህ ኢትዮጵያ ሄደሽ በዚሁ ልትቀጥይ ነው። ሰማዕቱ ደግሞ ለጠሩት ፈጥኖ ደራሽ ነው እና አሁንም የልባችን መሻት እንዲፈጸምልን እላለሁ። አልሚ ወደ አንቺ ልምጣ እስኪ። በስደት ሀገር ላይ ያሳዘነሽም ይሁን ያስደሰተሽም ነገር ካለ እስኪ አካፍዪን።
እሺ፣ በስደት ዓለም ላይ አስደሰተኝ የምለው ነገር አንደኛ ባልጠበቅኩት ነገር ላይ እነዚህ መልካም መልካም እህቶች አግኝቼ ከእነሱ ብዙ ብዙ ነገሮች የተማርኩትም አለ፣ በመንፈሳዊ በሃይማኖት ዙሪያ ማለት ነው። አንደኛ ደግሞ ያው ስሰደድ እንደ ቤተ ክርስቲያን አገኛለሁ ብዬም አልተሰደድኩም። ባላሰብኩት ነገር አሁንም በድጋሚ በእንደዚህ ቤተ ክርስቲያኖች አግኝቼ ሃይማኖቴን አጠንክሬ በመግባቴ አንድ ትልቅ ደስታ ነው ለእኔ። ሌላው ነገር ያዘንኩበት በአረብ ሀገር ላይ ስኖር በምጠፋበት ሰዓት ከመዳም ቤት ስጠፋ አንድ አመት ሰርቼ ነው የጠፋሁት ብዬሻለሁ። በዛን ሰዓት ሰዎች ደሞዝ አልሰጡኝ ብለው ነበር የጠፋሁት ማለት ነው። እና የአንድ አመት ደሞዝ ሲያስቀሩብኝ ሰዎች ማታ ላይ ከቤት አስወጥተው ነው የጣሉኝ እነሱ ማለት ነው። ከቤት አስወጥተው ሲጥሉኝ እኔ ውጭ ላይ ሆኜ በዛን ሰዓት ውጭም አልወጣም፣ በየት እንደሚገባ በየት እንደሚገባ አላውቅም። እና በር ላይ ሆኜ በጣም አልቅሻለሁ። ሰዎች እንደዚህ በፎቅ ላይ ልብሴን እየወረወሩልኝ ነበረ። እሱን ልብስ መወርወሩ ግን ለእኔ ምንም መስሎ አልታየኝም። ልብሱን ይዤ ወዴት እሄዳለሁ የሚለው በውስጤ ስላለ
የምታውቂው ሰው አልነበረሽም?
አልነበረም። እና ሰውዬው ወጥቶ ሹፌሩን በመኪና ያዝና አሁን አልታወቀ ቦታ አስቀምጠሃት አድርሳት ነው አለ። እሱም እንዳለው ደግሞ ሹፌሩ ወስዶ የሆነ ታክሲ ምናምን የሌለበት ቦታ ጣለኝና መክተብ ሂጂ አለኝ። እኔ መክተቡ ደግሞ የት እንደሆነ አላውቅም በሰዓቱ። እሱም ጥሎኝ ሄደ። ማታ 7 ሰዓት አካባቢ ነው ከምሽቱ። በዛን ሰዓት እኔ በጣም ጩኼ ሳለቅስ ፖሊስ አገኘኝ። እነሱ ፖሊሶች ይዘውኝ ወደ ሶሪያ ለሆነ ራሷን ችላ የምትኖር ሀገር ሶሪያ ነበረች። ለእሷ ሰጡኝ። እሷን አደራ በቃ አጣርተን ፓስፖርቷን እስከምናመጣ እስከምናመቻችን ድረስ አንቺ ጋር ትቀመጥ አሏት። እሺ አለች። ሴትዮዋን በጣም ጥሩ ናት። እሷ ጋር ለ15 ቀን ተቀመጥኩ። ያው የተለያዩ ነገሮች ትገዛልኛለች። በጣም ጥሩ ሰው ናት። ከዛም በኋላ ዩቱብ ላይ የሆነ ብሬክስ ሀበሻው የሚባል ኢትዮጵያ አስተላለፈኝ። የምታስጠጓት ልጆች ካላችሁ ብሎ ኤምባሲም ተደውሎልኝ ነበር። ኤምባሲም ሄጄ ነበረ ማለት ነው የምትወስደኝ ከእሷ ጋር እንዲሆን እሷን አናገርኳት። ሴትዮዋ ዳውራ ድረስ አመጣችኝ። ከልጅቷ ጋር አገናኘችኝ እና በውጭ መኖር ጀመርኩኝ ማለት ነው።
እግዚአብሔር የተመሰገነ ይሁን። ያንን ሁሉ መከራ ያሳለፈን አምላክ አንዳንድ ጊዜ እግዚአብሔር ላይችል አይሰጠንም። አቅማችንን ስለሚያውቅ ከአቅማችን በላይ አይሰጠንም። ግን እኛ ያችን ፈተና ማለፍ ስለማንችል እግዚአብሔርን እናማርረዋለን። በሰዓቱ አንቺ በር ላይ ቁጭ ብለሽ ብዙ ነገሮችን አስበሻል፣ ተጨንቀሻል። ግን እግዚአብሔር ለመልካም ነው ያን ሁሉ ያደረገልሽ። መልካሙን ነገር ከፊት አዘጋጅቶልሽ ነበር እና አሁንም እግዚአብሔር አምላክ ለተቸገሩት ለተጨነቁት እንደዚህ በሰው ላይ አድሮ ይድረስ። መስገን ቤተሰቦችሽ በሃይማኖታቸው ኦርቶዶክስ ናቸው ሁሉ። እዚህ አገልግሎት ጀምረሻል፣ ሰንበት ተማሪ ሆነሻል።
አይ እንደወጣሁት እስከ 8 6 ወር ጉባኤ ሄድኩ ነበር። ከዛ ጠቅላላ መድኃኒት ቤት ገባሁ። አሮጊት ቤት ስለሆነ የእረፍት ገብርኤል ብቻ ነበር የሚሄደው እና
ይገርማል። ያስደሰተሽና ያዘንሽበት ገጠመኝ አለሽ እዚህ ሀገር ላይ?
ምንም በላይ በጣም ያስደስተኝ በቃ የዚህ ሀገር መጥቼ እኔ ሰርቼ መቀየር ነው እንጂ የመጣሁት እንደዚህ በቃ አበሻ እንኳን የሚያይ አይመስለኝም ነበረ። ግን ፈጣሪ ተመሰገነ ይሁን። በቃ በጣም ደስ ይላል። ስለ ማለቴ እዚህ ነው ሁሉም ነገር ያወቅኩት።
ያዘንሽበትስ ነገር አለ? የለም። እሺ እስኪ አሁን ሁላችሁም ጠፍታችሁ ነው የመጣችሁት እና ጠፍታችሁ ቤት ተከራይታችሁ ነበረ። በምን ምክንያት ጠፋሽ ቲጂ? አንዳንድ ሰው ተመችቶት ግን ለብር ብሎ የሚጠፋ ሰው አለ። ሰዎቹ ጥሩ ሆነው እየተመቻቸላቸው ኑሮ ኖረው ግን ያው ህይወትን ለመቀየር እስከመጣም ብለው በ100 ብር ብላጭ የሚጠፉ አሉ። አንዳንዱ ደግሞ ተቸግሮ ልክ እንደ እህቴ ራሳቸው ማዳሞቻቸው ብር አሰርተው ከልክሏቸው የሚወጡ አሉ። አንቺ በምን ምክንያት ወጣሽ?
እኔ የወጣሁኝ በእርግጥ ሰዎች ብዙ መጥፎ የሚባሉ አይደሉም፣ ብዙ መጥፎ የሚባሉ አይደሉም። ግን የሆነ እኔ የምሰራባቸው ሰዎች እና ሌላ አንድ ልጅ የእሷ የምሰራባቸው ሰዎች እኛ ቤት ለእንግድነት ለግብዣ ተጠርተው ሩቅ ቦታ ነው እንደ ጀበል ነገር ተጠርተው መጥተው ያው እኔ እጽፋለሁ ግን ጭራሽ አላሰብኩትም። መጣችና ልጅቷ መጨረሻ ላይ ልጅቷ ትንሽ ትንሽ አማርኛ ትሰማለች፣ ቋንቋ ኦሮምኛ ነው። እኔ ደግሞ በዛን ሰዓት ደግሞ ፈጣን ነበርኩኝ። ቁጥርሽን ስጪ ስላትኝ ቁጥሬን አላውቀውም ምናምን አለችኝ። ከዛ እንዴት ልውሰድ? እኔ ቁጥሯን ለመቀበል ፈልጌ ነበር። በዛ ላይ ቁጥሯን መቀበል የፈለኩት እኔ ገና አዲስ ነኝ፣ 3 ወሬ ነው ምናምን 6 ወሬ ነው። ከዛ እንደውም እሷ ፍቅረኛ አለኝ ኢትዮጵያ ውስጥ የፍቅረኛ ቁጥር ስጠሽና እሱ ይሰጥሻል አለችኝ። አይ ደግሞ እንደ እንደዚህ ትላለች ብዬ ድንግጥ ከዛ ክርዳውን ተመልሳ ምንም በቃ ጓደኛ አለችኝ ምናምን ብላ የጓደኛ ቁጥር ሰጠችኝ። እኔ ማታ ወደ ቤት ስንገባ የጓደኛ ቁጥር ስላልሰጠችኝ እነሱ ጠዋት ሲወጡ በቤት ስልክ ተንቀሳቃሽ ስልክ ነበረ፣ እደውልላት ነበረ የጓደኛ ማለት ነው። ደውልኩላት፣ ተዋወቅን፣ ጓደኛሽ እንደዚህ እንደዚህ ነው ምናምን በቃ ብዙ ነገር አወራ። እያወራን ስንመጣ እየተጋባን ስንመጣ በዛን ሰዓት ኮንትራት ነሽ ምናምን ኮንትራት እንደሆንኩ ነገርኳት። ከዛ ለምን አትጠፊም ምናምን አለችኝ። ግን ቶሎ ብዬ ነው እሺ ያልኳት እና ደሞዝ ራሱ እንደሚከፈል ምናምን በቃ እኔ በዛን ሰዓት 600 ምናምን ስትለኝ እንዴ በ150 ለምን እሰራለሁ ቶሎ ብዬ እሺ ነው ያልኳት። ደስ አለኝ በጣም። ከዛ በጣም እያወራን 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 ያው አስተካከለችልኝ እንዴት እንደምጠፋ ምናምን። ጠዋት ስትወጪ በቤተክርስቲያን ውስጥ ለብሰሽ ብላኝ ነበረ፣ ውጭ ላይ ነበረ። በዛን ሰዓት የሀበሻ ልብስ ነበረኝ። ጠዋት 5 ሰዓት ላይ የቤተክርስቲያን ውስጥ ተቀመጥኩኝ። ቤተክርስቲያን ውስጥ በቃ ልክ እንደወጣሁኝ ፖሊስ ነው ያገኘሁት። ፖሊስ አገኘ። ይሁን ዘምሮ ለክላስ አድርጎልኝ ተመልሶ መጥቶ ግቢ አለኝ። አረብኛ ብዙ ያን ገና ገና ምንም ነገር አላውቅም ገና። ከዛ ግቢ አለኝ። ልጅቷ ቁጥር ሰጥታኛለች። በዚህ ደውዪልኝ ምናምን ታክሲ ስትሰቂው ላይ ነበረ። ደውልላትኝ የት የት እንደሚወስደኝ ምናምን ነገራት፣ አስረዳትኝ።
ያውም ፖሊስ አጋጥሞ
ፖሊስ አጋጣሚ ደግሞ ፖሊስ ደግሞ እንዳጋጣሚ ደግሞ አበሻ በጣም የተግባባ ነው። አበሻ ጋር ምናምን ስሰራለ ብር ይዘሻል አለኝ። እኔ ስወጣ 150 ዶላር እዚህ ውስጥ አድርጌ የመጣሁት ነው ነገር። ከዛ እስቲ ብሎኝ አሳየሁት 150 ብር። ከዛ 150 ብር ዶላሩን ክተችው መልሰሻል። ከዚቻው መልሼ እሱ 30 ብር ሰጥቶኝ ዶላር እንዳትመልስ ልጆች አበሻ ብዙ ነገር ነግሮኛል። ስለዚህ አበሾች እንደዚህ ናቸው፣ እንደዚህ ያደርጉሻል ምናምን የወንድ አሳልፎ ይሰጡሻል ምናምን ብሎኝ ነበረ። ከዛ በዛ 30 ብር እንደውም በቃ እኔ አደርስሻለሁ፣ ልጅቷ በታክሲ አሳፍራት ላካት ነበር ያለችው። እሷ ደረሰኝ 30 ብር ሰጥቶኝ
የሆነ ቦታ ላይ እሷ እስከምትመጣ ድረስ አንድ 4 ሰዓት ቆሞ ጠበቃት። እሷ እስከምትመጣ ለምን ካወረድኩሽ ብሎ ወይ ያበሻታ ሊወስድሽ ይችላል ወይ በቃ ብዙ ነገር ያጋጥምሻል ብሎ 4 ሰዓት ሙሉ ምናምን እሷ እስከምትመጣ ጠበቃትን። ሲመጣ እሷ ስትመጣ ሄደን ቁጥር የእሷን ቁጥር ወሰድን። ያገኘኋቸው ልጆችም በጣም መልካም ልጆች ነበሩ። በጣም ልጆች በጣም ጥሩ ልጆች ነበሩ። እግዚአብሔር ይመስገን። ልክ እሑድ ቀን የጠፋሁት እሑድ ቀን ጠፍቼ እግዚአብሔር ይመስገን ሰኞ ቀን ስራ ገባሁኝ። እግዚአብሔር ይመስገን ደግሞ እንዳልኩት በ$500 ነው የገባሁት።
ግን ያው ምንም ሳይበድሉሽ
ምንም ሳይበድሉኝ እግዚአብሔር ይመስገን። ያው ከእነሱ ጋር አንድ 2 ዓመት ከምናምን አንድ ዓመት ከምናምን ሲሆነኝ እነሱ ሄዱ። ልክ እኔ ስሄድ ከሰው ጋር በእርግጥ አልግባባም ነበረ እነሱ እያሉ ማለት ነው። ዝምተኛ የሆነ ምናምን። ልክ እነሱ ሲሄዱ እህቴን አመጡልኝ። ከእህቴ ጋር 2 ዓመት ተቀመጥን። እሷም በሃይማኖቷ ጠንካራ፣ በብዛት ብዙውን የተማርኩትን ከእህቴ ነው። እንዳልኩሽ ቅድም በዘመዶቿ ሁሉ ነገር ነግሬሻለሁ። 2 ዓመት ከእሷ ጋር ስቀመጥ ብዙ ተምሬባታለሁ ብዙ ነገር። እግዚአብሔር ይመስገን እነሱም ሲሄዱ ከእሷ ጋር ተገናኘን። ምንም አይነት ችግር ያኔ መጥፎ ነገር አላጋጠመኝም እግዚአብሔር ይመስገን። ግን ያው ከሰው ጋር ስትኖሪ ብዙ ትጋጫለሽ። እሱን ችለሽ እሱን አሳልፈሽ እሱን ሰምተሽ ምናምን ነው ቀን የምታሳልፊ። ብቻ አረብ ሀገር ላይ በጣም ደስ ይላል። ግን ደስ ይላል ስልሽ ብዙ አይነት አጋጣሚዎች አሉ። እነሱን ስታሳልፊ በለቅሶም ሆነ በደስታም ሆነ እነሱን ችለሽ ስታልፊ ነው ያኔ ጥሩ ነው የሚሆነው። ብቻ እግዚአብሔር ይመስገን። ያው የምንከፋበት ቀን ስራ ስናጣ ምናምን ከሰው ጋር ስትጣሊ ነው እንጂ እኛ ጠንካራዎች ከሆን አረብ ሀገር አስተማሪ ነው። በኩል አረብ ሀገር ደስ ይላል በእኔ በኩል።
ሶሲ በምን ምክንያት ጠፋሽ? ሰዎችሽ ጥሩ ነበሩ ወይስ እንደ እህቴ ቲጂ በብር ተታለሽ ነው የወጣሽው?
እኔ የወጣሁት በብር ተታልዬ አይደለም። በእርግጥ እኔ የመጣሁት አንድ አሮጊት ቤት ነበረ። ግን በጣም ሀብታም ሀብታም ልጆች ያሏት ሁለት ማለት ነው። እና እሷም ሀብታም ናት፣ እንትን አላት ጋርደን ምናምን አላት። እና ቀኑም ክረምት ክረምት ላይ ክረምት አይባል፣ በጋው ላይ በጋ አይባል፣ ቀን ቀን እዛ ነው የምንውለው። ሌላ ደግሞ ማታ ማታ ደግሞ እዛው እየመጥቼ እቤት አላት እንደገና ይዛኝ ወደ ልጆቿ ጋር ይዛኝ ትሄዳለች ማለት ነው። እንደገና አንዱ ልጇ ሰራተኛ የለውም፣ ሀብታም ቢሆን በጣም ቆንቋና እና ሀብታም እንትን ሰራተኛ የለውም፣ በእሷ ሰራተኛ ነው የሚተዳደረው ማለት ነው። እና እሷ ጋር አንድም ለእሱም ሳይሆን እሰራለሁ፣ ችግር የለብኝም። ግን ሀብታም ናት፣ ጋርደን አላት፣ አለም የሚባለው ነገር አለ አይደል? እሱን እንትን እያለን አረቄ ታስወጣኛለች ማለት ነው። አረቄ እያስወጣችኝ ይሄ ፊቴ ማዲያት ይሄ ሁለት ፊት ያወጣሁት እዚህ ሀገር ነው። ፊቴ የተበላሸው እዚህ ሀገር ነው። አንድም እንደገና ፊቴ ቢበላሽ እሺ፣ ግን ትኩስ ትኩስ ይሄ አተላው አለ አይደለ? እሱን ጎንበስ እያልኩ እየዛኩኝ እንደገና በባልዲ ወደ ጫካ ትኩስ ትኩሱን ማለት ነው ወደ ጫካ ነው መደፈር ያለሁት ማለት ነው። አንሸራቶኝ እንኳን ቢወድቅ ያንን ትኩስ አተላ እላይ ላይ ነው የሚደፋው ማለት ነው። እኔ በዚህ ምክንያት ነው የወጣሁት እንጂ ወይም ደግሞ በብሩ ተታልዬ ወይ ሰው አታሎኝ አይደለም። እግዚአብሔር ይመስገን የሆነች ልጅ እዛው አካባቢ ነበረች። ሳማክራት ይሁሉ ከምትሆኝ የሆኑ ልጆች አሉ ወደ ጁኒ እዛ ትሄጃለሽ ምናምን አለችኝ። መጣሁኝ ማለት ነው። ስመጣም አንድ ሰዓት ያክል በእግሬ ተጉዣለሁ። እውነት አንድ ሰዓት ያክል ማለት ነው። እንትን ቆሻሻ ይዤ ነው የወጣሁት። ልብስ የሆነ መጽሐፍ ቅዱስ ነበረኝ፣ መጽሐፍ ቅዱስ የዘወትር ጸሎት ነበረኝ እና ገብርኤል ስለስ ነበረኝ። እምነት ይዤ የመጣሁት እምነት እና የገብርኤል ሰላም ነበረኝ። እነሱን ይዤ እዚህ ይዤ ወጣሁኝ ማለት ነው። ወጣሁ አንድ ሰዓት በእግሬ ተጉዤ እግዚአብሔር ይመስገን የት የት ልውረድ የት አላውቅም። በዛ ሰዓት ስልክሽ አጥፊ ያሉ ልጆቹ ማለት ነው። ከዛ መንገድ ላይ ታክሲ ብል ታክሲ አጣሁኝ። ከዛ አንዱ ዝም ብሎ እኮ ነይ ግቢ ያለኝ ገባሁኝ። እዚህ አንቴሊያስ ጋር ከእሱ አመላት ወደ ታች አካባቢ አወረደ።
በባስ ተሳፈሪ እዚህ ጋር አለኝ። እሺ ብዬ ተሳፈርኩ። የት ብዬ ልውረድ? ከዚህ ዝም ብዬ በግምት ማለት ነው፣ በግምት እዚህ ጋር ወርደኛል።
ባለ ታክሲ?
አዎ፣ ባሱ፣ ባለ ባሱ ዝም ብዬ እኮ ነው እዚህ ጋር ወርደኛል። አንቺ በስመ አብ፣ እግዚአብሔር አምላክ አዎ፣ እየመራኝ ነው።
እየመራሽ ነው።
አምጥቶ አምጥቶ ጅስሩ ጋር፣ ጅስር ይሄ የታች ጅስር ገድር ጅስሩ ጋር እዛው ጋር። ከዛ ወጣ ብዬ የሆነ ስልክ ቤት አገኘሁና ቀጥታ ደወልኩላችሁ ማለት ነው። ከዛ እኔ በዛ ሰዓት አረብኛ ብዙም አልችልም። ከዛ ከስልክ ቤቱ ጋር ልጆቹ አወሩት። ከዛ እዛው ቆሚ ጠብቂኝ፣ እዛው ቆመሽ ጠብቂኝ ይመጣል።
የምታውቂው ሰው ነበር?
ልጆች ነበሩ እና መጥተው ወሰዱኝ። እግዚአብሔር አምላክ የተመሰገነ ይሁን። ለዚህ ደረስኩኝ ማለት ነው።
እግዚአብሔር ይመስገን። በእውነት ሁላችንም አሁን ሚዲያ ላይ የሚወራው ወሬ ውጭ ወጥተው የሚሰሩት፣ ተከራይተው የሚሰሩት ወረቀት የሌላቸው ሌላ ስም ነው የሚሰጣቸው። ግን ውጭ ወጥተው የሚሰሩት አሁን ለምሳሌ አልማዝ አለች፣ አንቺ አለሽ፣ እሷ ደግሞ በጓደኞቿ ተታላ ነው የወጣችው እና እነሱም ያው ትንሽ ስለሚከብዳቸው ብዬ ነው እነሱን ያልጠየኳቸው። ሚዲያ ላይ ግን የሚወራው ያን ነገር አይደለም። ሰው እኔ ስለ አረብ ሀገር ሲወራ በጣም እናደዳለሁ። ምክንያቱም የአረብ ሀገር ሴት እንዲህ ናት፣ የአረብ ሀገር ሴት እንዲህ ናት እያሉ ስም ወደ ሀገሯ እንኳን ለመሄድ ዛሬ ምን ይዤ ነገ ምን ይዤ የአሁኑ ቢሞላላት ለተነገ ወዲያ ደግሞ ታስባለች። የተነገ ወዲያ ሲሞላላት ደግሞ ለዛኛው ታስባለች። ምንም ሳይኖራት ወደ ሀገሯ ትገባለች። አሁን በአሁኑ ሰዓት ብዙዎች የሚሳፈሩ ሳይኖራቸው እጃቸው ላይ ቀርቶ ነው። እዚህም ቁጭ ብለው እድሜ መጨረስ ነው። ኢትዮጵያ ሄደን ከቤተሰቦቻችን ጋር እንቀመጥ ብለው ነው። አሁን ላይ ደግሞ ብር ሳይኖርሽ አውጥተሽ መስጠት ለምደሽ እንደገና ከቤተሰብ መቀበል ማለት በጣም ከባድ ነው እና እግዚአብሔር አምላክ ይሁነን ነው እላለሁ። አመሰግናለሁ ስለ ሁሉ ነገር።